ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉም ሰው ያስናናል ቀልብን በማንጠልጠል።
ሰላም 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 ተመልካቾቻችን፣ እንዴት ሰነበታችሁልን? ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እነሆ ተጀመረ።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉም ሰው ያስናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እነሆ ሳምንቱን ጠብቆ ዕለተ እሁድ ምሽትን ሊያደምቀው ተጀምሯል። ዳዊት ጣሰው ነኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ እቆያለሁ። እርጥባችን እንዴት ነው ሳምንቱ?
አለን አለን አለን።
እንዴት ነበር?
ይመስገን ይመስገን አምላክ ሰላም አሸወይና
አሪፍ ነው። እርጥቡ አገኘው የፈታኝ ሳጥናችን ተጨማሪ ድምቀት ነው። በመሰንቆ በደንብ አሪፍ ድባብ ይሰጠዋል ፕሮግራማችንን። እንደተለመደው ዛሬም እንግዳ አለን። አዝናኝ እንግዳ፣ ቁም ነገርም ትጨብጡበታላችሁ። ድምፃዊ ነው። እነ ዞር ዞር፣ አሮጌ አራዳ፣ ጉዴ የመሳሰሉ ዘፈኖች አውጥቷል። ሌሎችም ተወዳጅ ሙዚቃዎችን ሰርቷል። እንግዳችን ቃቆ እስኪና እንግዳችን ነው ቃቆ ጌታቸው። እንኳን ደህና መጣ።
ይኸው ወርቅነህ።
አረፍ በል እስኪ።
አለን። አሃ አምባሰል ዳመና የእጁ ፀሐይ ወጥቷል፣ ሰው ናፋቂው ልቤ አንቺን ብሎ መጥቷል። እሺ ምጥ ስጋልብውዬን ስቃኘ ውበቷን ዋርላና ደላንታ መቅደላና ተንታ ገባሁ ባንቺ ሆዬ በቃቆ ትዝታ
አሃ
ገባሁ ባንቺ ሆዬ በቃቆ ትዝታ ና ደሞ ና ደሞ ነይ ደሞ ነይ ደሞ ልሂድ በወልዲያ ባሽ መንገሪያው ወንዙ ጥቁር ውሃን መንቻሬ ሜዳው ያባተ ኃይሉ አገር የእጁ እንደምነው ያባተ ኃይሉ አገር የእጁ እንደምነው ኸነናነ ኸነኸ አምባሰል ተንዶ ግሸን ደግፎታል። አምባሰል ተንዶ ግሸን ደግፎታል። አምባሰል መናዱ ያንቺ ቃል መፍረስ ነው። ግሸን መደገፉ የኔ ቃል ማክበር ነው። ይብላኝ ልሽ ላንቺ ቃልሽ ለፈረሰው፣ ይብላኝ እንጂ ላንቺ ቃልሽ ለፈረሰው የእጁን መች ያጣዋል ቆሞ ከሄደ ሰው፣ የእጁን መች ያጣዋል ቆሞ ከሄደ ሰው።
አሃ
ቃቆዬ ቃቆዬ ይልካል አገሩ የተሰራ አለበት ምንድነው ነገሩ?
እስቲ ግራ ገብቶናል።
አረንጓዴ ቢጫ ቀይ ነው ቀለሙ።
አሀ
አረንጓዴ ቢጫ ቀይ ነው ቀለሙ። ከነላይ
ተቀበለኝ እስኪ ያዜመዋል ጉድ በልልኝ እስቲ።
ያዜመ አለጉድ ይዘፍናል በጣም።
ይዘፍናል በጣም መቼስ ፈታኛችን
መቼስ ፈታኛችን
ጉደኛ አታጣም በልልኝ።
ጉደኛ ታጣም፣ መቼም ይህች ፈታኝ ጉደኛ ታጣም። ከነና
ልጨምሯ
ከነ
ዞር ዞር ሲያረገኝ በልልኝ።
ዞር ዞር ሲያረገኝ
እንደው ይሄን ሰሞን
እንዲያው ይሄን ሰሞን ዞር ዞር ሲያረገኝ እንዲያው ይሄን ሰሞን
ድገሞት። አሁን ልረጋጋ መጥቷል ፓራሳሞል።
አሁን ልረጋጋ መጥቷል ፓራሳሞል። አሁን ልረጋጋ መጥቷል ፓራሳሞል።
እህ ጣል አድርግ እንጂ ምንድን ነው እንዴ?
ቃቆ ፓራሳሞል ከነ ከነላይ
ዛሬስ ልፈተን ነው በልልኝ እስቲ።
ዛሬስ ልፈተን ነው
ወይ ጉዴ ዋ ጉዴ።
ወይ ጉዴ ወይ ጉዴ፣
ድገሞት እስቲ።
ዛሬስ ልፈተን ነው ወይ ጉዴ ዋ ጉዴ፣
አራዳው እያለ
አራዳው እያለ ይቀለዳል እንዴ?
ይቀለዳል እንዴ በልልኝ። እህ
አራዳው እያለ ይቀለዳል እንዴ?
በየት በኩል
አሄ የሩቅ ሰው ዘመዴ አይ
ትቀበለኛል?
በሚገባ።
እሺ። የጠመቅሽው ጠላ
የጠመቅሽው ጠላ
ጊዜ መቻነሰው።
ጊዜ መች አነሰው።
ድገሙ።
የጠመቅሽው ጠላ ጊዜ መች አነሰው።
በጥባጩ በዛ እንጂ የሚያደፈርሰው።
ኦ
በጥባጩ በዛ እንጂ የሚያደፈርሰው እውነት ነው። በጥባጩ በዛ እንጂ የሚያደፈርሰው ይህንን እኛ መች ፈለግነ የደፈረሰ ጠላ፣
እናጠረዋለን ትላለህ።
እኛ መች ፈለግነ የጎሸውን ጠላ በጥበጥ እያደረጉ ለሁሉም አይሞላ በጠበጡት እንጂ ለሁሉ እንዳይሞላ ለሁሉ እንዳይጠራ ለሁሉ እንዳይስማማ እናቴ።
ከልብ ነው የምናመሰግነው። እርጥቡ አገኘው እንኳን ደህና መጣህ ወደ ፈታኝ ሳጥናችን።
እንኳን ደህና እንኳን ደህና ቆየኸኝ ፈታኝ።
አንድ ነገር ግን ቅር ብሎኛል።
ምን?
ለምንድን ነው ሻሽ ያላረከው?
አልገባኝም።
አልገባህም?
አልገባኝም አልገባኝም። ሻሿን ተንትንልኝ። በለው በለው የአሜሪካዋ።
እኮ የአሜሪካዋ
አይ ከባድ ከባድ መረጃዎች ደርሰዋል። ያው ልጅ እያለ ብዙ የምታደርጋቸው ነገሮች ይኖራሉ።
እስከ ቅርብ ጊዜ ነው
ኧረ አይደለም፣ በጣም በጣም ድሮ ክበብ ምናምን በምንሰራ ሰዓት ምናምን በቃ ነጭ በነጭ ለብሼ ምናምን።
ሻሿን አድርገህ ነበር። ምን ምክንያት አለ ነው ወይስ ሞቅ ለማድረግ ነው?
ኧረ በፍጹም። ያው ልጅ እያለህ እኮ ብዙ የምትከተላቸው ነገሮች ይኖራሉ። ፋሽን ሲመጣ ምናምን ያው እንደዛው ነው እንጂ የተለየ ነገር ኖሮኝ አይደለም።
ይሄን የመሰለ ፀጉር ሸፍነኸው
አይገርምም?
ቃቆ ግን ምን ማለት ነው?
ቃቆ ማለት እንግዲህ ብዙ ትርጉም አለው። በየትኛው እንደሆነ እኔም አልገባኝም። ጠይቄም መልስ አላገኘውም።
ይወጣልህ የትኛውን አስበው እንደሆነ።
አዎ ቃቆ ማለት በሲዳምኛ ማሙሽ ማለት ነው፣ ወይ ትንሽ ልጅ እንደማለት ነው። በከፋ ደግሞ ስትሄድ ከፋ አካባቢ እሳት እሳት ነው የሚሆነው እንግዲህ ያው ሌላም ትርጉም አለው፣ ግን ወደዛ የሚሄዱ አይመስለኝም። ምክንያቱም ወጣ ይላል፣ አያስቡትም እሱን።
አንተ ግን የትኛው ቢሆን ነው
ያው እሳት ነው፣
እሳት ልታነደን ልታነደን
እሳት የት ይላል። አይ ማነደው አይደለም ማሞቀው ነው። እኔ አሞቃለሁ።
እሳቷ የምታሞቋ ጨዋታ ላይማ በደንብ በተለይ ይሄ ስቱዲዮ ውስጥ ምናምን ሞቅ በማድረግ በማነቃቃት ምናምን በኩል በጣም
አዎ እንግዲህ ስቱዲዮ ውስጥማ በጣም ብዙ ታሪክ አለ።
እንግዲህ በርካታ ዘፈኖችን ሰው ጋር አድርሰሃል፣ ተወደውልሃል። ግን ደግሞ ከዛ በፊት በጣም ወላይታ ላይ በጣም ዝነኛ ነበርክ።
ነበርኩ ነበርኩ።
አሁንም ነበርክ በሚለው ያው ውስጥ አሁንም የሚለው አዎ የድሮውን
አይ የድሮውን ስላልከኝ ነው፣ ከዘፈን በፊት ስላልከኝ ነው።
እንግዲህ ከ15 ዓመት ጀምሮ ነው
14 አመት ያው 14 15 አመት።
የጀመርከው መድረክ።
አዎ
በጣም ልጅ ሆነህ ነው የጀመርከው የመድረክ ስራ በ15 ዓመት።
አዎ አዎ እንደዛ 14 15 አካባቢ።
የሚገርም ነው። እንግዲህ ከመድረክ ስንል ደግሞ ከዛም በፊት ሊሆን ይችላል። ሌላ መድረክ ላይ ደግሞ ታቀርብ ነበር አይደል? ሌላ የተለየ መድረክ ላይ
ለምሳሌ ግልጽ ብታደርግልኝ።
ጫካ ላይ፣ ጫካ ውስጥ
አዎ የጫካው መድረክ እሱማ የጫካው መድረክ
የጫካው መድረክ ታዳሚውም ይለያል።
ለአዕዋፋት ምናምን ያኔማ። አዎ ያው ሙዚቃ ከመጀመሬ በፊት ቤተክርስቲያን እዘምር ነበረ። ከመዝሙር ነው እንግዲህ ወደዚህ የመጣሁት እና ወደ ጫካ እየሄድን ያው ያኔ አመቺ ነገርም ስላልነበረ ያው እንደ ልብህ ሄደ ዘፈን ላይ ምናምን እንትን የምትልበት ነገር አልነበረም እና ጫካ እየሄድን ነበረ እንጮህ የነበረው።
እሺ እኮ
አሪፍ audience ኡም አሪፍ ነበር በጣም።
እውነት ነው ማለት ነው የሰማሁት የሰማሁት ታሪክ ነበረ።
እውነት ነው እውነት ነው። መረጃዎቼ እነማን እንደሆኑ ባላቅም
የሆነ የሰማሁት ታሪክ ነበረ እና አንተ ነህ ማለት ነው።
okay እስቲ ንገረኛ እንግዲህ።
አይ የሆነ ጫካ ውስጥ ሲያዜም አራዊቶች ከበውት ምናምን በድምፁ ተማርከው ምናምን በግድ በስንት ጥረት ነው አሉ ያወጡት
በዚህ በኩል አንበሳ፣ በዚህ በኩል አይ ያው በዛ ደረጃ ባይሆንም ያው አንበሳና ነብር ምናምን ከበውን እንዘፍን ነበር ብዬ አልዋሽም።
እኮ። በጣም ይሄ የተለየ ነው። በተለይ አንበሳ በጣም ነበር የሚያደንቅህ።
እሱማ በጣም ለስጦታ ሁሉ ጥጃዎች ምናምን ያመጣልኝ ነበር።
ይሄ ልዩ ነው። ታዳሚውም ልዩ ነው፣ ቦታውም ልዩ ነው። ጫካ ውስጥ ያው የተሻለ ቦታ ይመስለኛል እንዳልከው በጊዜው ጥሩ አማራጭ ነው። በደንብ ጮኻችሁም ደግሞ ድምጻችሁን አውጥታችሁ ለመለማመድ የተሻለ ቦታ ነው።
አዎ አያመችማ። ምክንያቱም ወይ ሙዚቃ የሚሰራበት ቦታ ምናምን ካልሆነ አዎ፣ እና ግዴታ ሰው ልትረብሽ ከምትችልበት ቦታ ወጣ ብለን ነው እና ጫካ ውስጥ ያው እንሰራ ነበር።
ካልሆነ ልክ ነው። ያው ብዙ
ከዛ በኋላ ነው ወክማ እንደዚህ ያሰለጥናል በሙዚቃ በስዕል የተለያዩ ነገሮች አሉበት እና ስልጠና ይሰጣል ሲባል ሄጄ ተመዘገብኩ። እንግዲህ የወክማ ልጅ ነኝ ማለት ነው።
አሮጌ አራዳ የሚለው ሙዚቃ በጣም በቁጥር ከፋፍለህ አንድና ሁለት አሉ። በጣምም ደግሞ ሰው ቀልብ ውስጥ የገባህበት ሙዚቃዎች ናቸው። ሰፈርህ ነው አሮጌ አራዳ
አዎ አሮጌ አራዳ።
አለ እንደዛ የሚባል
አዎ ተወልጄ ያደግኩበት ሰፈር ነው።
ወላይታ ውስጥ?
አዎ እንግዲህ ያው በቻልኩት አቅም የተወሰነ ነገር ላደርግ ሞክሬያለሁ እና ግን አሮጌ አራዳ ስል የኔን አሮጌ አራዳ ብቻ ሳይሆን ሁሉም የየራሱን አራዳ እንዲያስብ አድርጌ ነው ለመስራት የሞከርኩት እንደኔ አቅም እንግዲህ እና እሱም ተሳክቶልኛል ብዬ አስባለሁ።
አዎ ጥሩ ተቀባይነት ነበረው ሙዚቃው።
በጣም።
እንግዲህ ያው ስለ ሰፈር ካነሳን አይቀር በዚሁ የአብዱ ኪያርን መርካቶ ሰፈሬን የምትለዋን
አይ አሁንማ ልረሳው እችላለሁ። እና ለመጀመሪያ ጊዜ ማለት ወከማ ትምህርት ከጀመርኩኝ በኋላ ሙዚቃ አስተማሪያችን የነበረው የከተማው ባንድ ኃላፊ ነበር እና keyboard ም ይጫወታል። እና ስሰራ እዛ ትምህርት ላይ ምናምን ያለኝን ነገር አይቶኝ የሆነ ባዛር ነበር እና ትምህርት ላይ ያለው ነው ወደ መድረክ የወጣሁት ከትምህርት ቤት። እና ወይ ለምን ከኛ ጋር ተቀላቅለ የሆነ ባዛር አለ እዛ ላይ ትሰራለህ ተብዬ ነው። እና ምን ልዝፈን በቃ አሁን ለዛ ዝግጅት አዎ እና የመጀመሪያ ነው።
እሺ ጨነቀ። ያውም የመጀመሪያ እንግዲህ
እና ያኔ ደግሞ የአብዱ ኪያር ዘፈን ይሰማ ነበረ፣ መርካቶ ሰፈሬ በደንብ ይሰማ ነበር ያኔ። ከዛ እስቲ ቆይ ለምን አልሞክረውም ምና ከዛ ልጆችም እንትን ስላቸው በቃ ሞክረው አሉኝ። ወጥቼ እኔ አሮጌ ሰፈሬ ብዬ ነው የዘፈንኩት ቀይሬው ማለት ነው።
እስኪ ትንሽ ጫፏን ወይ ደግሞ
እና አብዱ ኪያር ያው እዛ ተረስቶ ነበር እንግዲህ ያው
በጣም ተቀባይነት ነበረው ሙዚቃው መርካቶን ሰፈር የሚለው።
አዎ በጣም በጣም። እና እኔ ያው አርጌ አሁን እስቲ አንቺ አዲስ አበባ ማየቱን ተሾይ አሳድጊያሽ ሲጠፉ የታሉ አትይም ወይ ጨዋ ደግ ልጆችሽ ውበትሽ ናፍቋቸው ተሰቃዩ ብዙ እባክሽ ጥሪያቸው እንኳን ላሳደግሽው ጥሬሽን ለበላ ለስንቱ ጎረቤት ሆነሻል ከለላ እናታችን አገር ያንቺ ስለብቻ ነው ደጅሽን እስከፍተሽ ኑ ብትይ ምንድን ነው ነው አይደል?
አዎ ግን እኔ የፈለኩት ቀይረኸዋል ግጥሙን አይደለ?
ልክ ነኝ። አዎ ማለት የቀየርኩት መርካቶ ሰፈር የሚለውን እኔ አሮጌ ሰፈሬ ብዬ ነው።
እኮ እሱን ጉባ እሱን እንድትልልኝ ነው የፈለኩት። አዎ ኧረ እኔስ ሀገሬ
መቼም የገባ ሰው ከሀገር ከመንደሬ ደስታ ነው የሚሰማኝ ገና ሳዬ አሮጌ ሰፈሬን ኧረ እኔስ ሀገሬን ተረረ አሮጌ ሰፈሬን አይነት ነገር እያልኩ ነበረ ስዘፍን የነበረው ማለት ነው። አይ በቃ እና እዛ አካባቢ ወላይታ ላይ ያሉ ሰፈሮችን የተለያዩ ሰፈሮች አሉ። እነሱንም እየጠራው ምናምን
ኧረ እኔስ ሀገሬ ጎላ ነው ሰፈሬ እያልክ
ኧረ እኔስ ሀገሬ አሮጌ ሰፈሬ፣ ኧረ እኔስ ሀገሬ ጎላ ነው፣ ኧረ እኔ አዎ ኦተና ምናምን አሉ።
መንደሬ
ገዳም ነው ሰፈሬ፣ ገዳምም አለ። እና እነዚህን እየጠራሁኝ ያው የየራሳቸው ሰፈር ደግሞ ሲጠራ ያኔ በቃ ደስ አንዳንዱ እንደውም እየመጣ አንተ ሰፈሬን ሳጠራ ዋጋ ይለኝ ነበር።
ያጎደልከው ይሄ ነው እኮ መጥራት እኮ።
አዎ ከባድ ነው። እና ይሄ እንደዛ እባል ነበር ያኔ።
ደስ ይላል በጣም። ይሄም ጥሩ እንግዲህ በመነሻህ ላይ ግጥም ስለመቀየር አካባቢ
ያ እንግዲህ የመጀመሪያ መድረኬ ማለት ነው። የመጀመሪያ ቀን መድረክ
የመጀመሪያው በጣም ደስ ይላል። ያው ወደ እንትንህ አቀረብከው ማለት ነው።
የመጀመሪያ መድረክ ነበር። አዎ አዎ
ያኛውን ዘፈን አወረድከው ወደ ወላይታ localize አረከው ማለት ነው።
አዎ እንደዛ ነበር የሰራሁት።
በቃ የሰፈሮቹን ስም እየጠራ በመጀመሪያ መድረክ ላይ እንደዚህ አይነት ነገሮችን ማሰብ ትልቅ ነገር ነው።
አዎ እንግዲህ አመሰግናለሁ።
እስቲ በዚሁ ታዲያ ለምን አናያትም? ያው የቆየ ይመስለኛል እቺ ፎቶ የመድረክ ስራ ላይ
እሺ አዎ ይሄኛው አሁን ይሄ ፎቶ የመጀመሪያ የመድረክ አሁን ያልኩ ሰዓት ላይ የወጣሁበት የመጀመሪያ የመድረክ ፎቶ ነው።
የሚገርም ነው በጣም። እቺን ለብሰህ ነው እንግዲህ
አዎ ቲሸርቷን አይተሃታል? ላይ ላይ ውስጥ ቀሚስ ነው የሚመስለው።
በጣም የተለየ ነው። በጣም ተለውጠሃል።
ያ አሁንማ አርጀን እኮ
ታሪኬን ለውጠው
meme ላይ እንግዲህ እንጠብቃታለን።
እንጠብቃታለን እንግዲህ እንደ ቃቆ
እውነት ነው።
ለውጥ። በዚሁ ታዲያ የአምቡላንሷን ታሪክ ለምን አትነግረኝም? በዚሁ
እችን ካሙዙ ነው ሊል የሚችለው ምክንያቱም እሱ ነው የሚያውቃትና ከክፍለ ሀገር እንደመጣው እሱ ጋር ነበር ያረፍኩትና እሱ ጋር ነበርኩኝ።
እሺ በፊትም አብራችሁ ነበራችሁ አይደለ?
ያው ወክማ ላይ ክበብ ስራ እንትን ትምህርት ስንጀምር አንድ ላይ ነበርና አንድ ላይ ነው የጀመርነው።
ወክማ ላይ
እኔ እሱ ሙሌ የሚባል ልጅ አለ፣ እነ ዮዲት እና አብነት ምናምን ያው አሉ ጓደኞቼ አብሮ አደጎቼ እና ከነሱ ጋር ነው የጀመርን የነበረው።
እሺ፣
ያው እስከ ዛሬ አብረን አለን እንግዲህ።
በጣም ደስ ይላል።
Yeah፣ እና ለመጀመሪያ ጊዜ አዲስ አበባ ስመጣ ያረፍኩት ካሙዙ ጋር ነው። እና ያው ያኔ በጣም ከባድ time ነው፣ ያው ታውቀዋለህ።
ያው መምጣትህም ስለሆነ ወደ ስራውም ጠልቀህ አልገባህም።
አንተ ደግሞ አዎ እንዴ ባልመጣም አዲስ አበባ ከባድ
አልመጣህም ነበር። ያው መተህ አልመጣህም፣
መጥቼ አልመጣም፣ እዛ ነበር እና የሆነ ሰዓት ላይ መጣሁ ምናምን ብሎኝ ወጥቶ ሄደ ማለት ነው።
እዛው ነው
የሆነ ስቱዲዮ ገብቼ ልምጣ ምናምን ብሎ ነው የሄደው።
ስራ ላይ።
በሰዓቱ እዛ አካባቢ ማቀው ሰው የለም ምናምን፣ ከማንም ጋር ምንም ግንኙነት የለኝም። እና አጋጣሚ ሆኖ ደግሞ እጄ ላይ ሳንቲምም አልነበረም።
ከባድ ነው።
አዎ አየሁት አንድ ቀን
አልመጣም፣ ሙሉ ቀን ሳይመጣ ቀረ።
የለም እኔ አዎ። እና ቤት ተኝቼ ፊልም እየበላው ነበርና
የፊልም ቁርስ ምሳና እራት።
አዎ ማታም ማለት ደስ ነበር ግን እውነት ማለት ደስ ይላል በጣም።
እሺ
እና
አስታወስከው በደንብ።
አዎ እንዴ በደንብ። እና ሁለተኛው ቀን ላይም ጠዋት እንግዲህ ማታ ያው ፊልም እየበላው
ሁለተኛውንም ቀን
አይ ይመጣል፣ ያው ይመጣል እመጣለሁ ብሎኝ ነው የሄደው። እና ብቻዬን ነበርኩ ያኔ ያው።
ብቻህን ነህ?
እና ስጠብቀው የለም፣ ስጠብቀው የለም።
በር በሩን ታያለህ።
አዎ እና ስልኬ ደግሞ ስልኬ ራሱ balance አልነበረው። ምንም ማድረግ አልችልም። በቃ ይሄ እንዳሁኑ የ call me back ምናምን አይታሰብም።
የለም ነበር ያኔ። አዎ
ስልክ መያዝ ራሱ ከባድ ነገር ነው በዛን ሰዓት እና ይሻላል።
ሄደህ ብትጠራው ነው የሚሻለው።
እና ብጠብቀው ብጠብቀው ጠፋ። ከዛ ለምን በር ላይ የሆነ ሱቅ አለና ለምን ወጥቼ አልደውልለትም ብዬ ደወልኩለት እና ስልክ አንስቶ hello ማን ልበል ምናምን ሲለኝ ስማ ካሙዙ ድረስ ብዬ ነው የዘጋሁት።
ድረስልኝ።
በቃ ድረስ ብዬ ነው የዘጋሁት። እና ከሆነ ሰዓት በኋላ እና እንደ አምቡላንስ ነው እየጮኸ የገባው ማለት ነው ግቢ።
ከባድ ነው በጣም። ሲመጣ ከሩቅ ደረስኩላችሁ።
እና የዚች አምቡላንሷ ታሪክ መቼም እሱም አይረሳትም።
ከባድ ነው። 2 ቀን እሱ ተመስጦ ነው ስራ ላይ።
እሱ ስራ ላይ ሆኖ ነው። እና ያው ያኔ እሱም ብዙ አልቆየም። ያው የተለያዩ ስቱዲዮዎች ላይ ነበር የሚሰራው እና ከአንዱ ስቱዲዮ ወጥቶ ወደ አንዱ ምናምን እየሄደ ያው ፍላጎቱም ያኔ የመስራት እንትኑም በጣም ከባድ ነበር። እና በቃ እንግዲህ ያው በሁለተኛ ለሶስተኛ ቀን ልሰልሰው ስል እንግዲህ ደርሶልኛል።
የሚገርም ነው በጣም። ከዛ ው እያለ መጣ።
እያለ ነው የገባው እንደ አምቡላንስ። ውይ ውይ ያለ ማለቱም ጥሩ
ሌላም ጊዜ ሲመጣ እንደዛው እያለ ነው የሚመጣው።
አይደለም አይደለም። በቃ የዛለት ማለት የኔ ድረስ አባባል እንትን ማለት ሌላ ነገር አላወራሁትማ።
ያኔ ነው በቃ በነፍሳቸው ልድረስላቸው ብሎ ድረስ በነፍስ ድረስ ነው በቃ።
በቃ ካሙዙ ድረስ ብዬ ዘጋው። እሱም ያው ድምጽ የኔ መሆኔን አውቋል እና ገብቶታል። ለዛ ነው። እና ከዛ በኋላ በጣም
ከባድ ጊዜ ነበር ያኔ።
አዎ እንዴ ያኔማ ገና የመጣንበት ሰዓት ነው። ብዙም ከሰው ጋር አንግባባም ምናምን እና ያው ራስ ከበራስ ጋር ነበር ያኔ። እንደዚህ ወዳጅ አሉኝ ቤተሰቦች አሉኝ፣ ግን እነሱ ጋር ለመሄድ ራሱ በምን
ያው ከባድ ጊዜ ነው
እንዴ በጣም። በዛ ላይ ደግሞ እኛ ማለት ልጅ በጣም ልጆችም ስለነበርን ቤተሰብም አንደኛ ከትምህርት ጋር ተያይዞ ጊዜህን እድሜህን እየፈጀህ እንደሆነ ነው የሚያስቡት።
የሚያስቡት።
አዎ እና ደስተኞች አይደሉም አልነበሩም በሰዓቱ። እና ከቤተሰብም ጋር fight አለ፣ ከሙዚቃ ጋር fight አለ፣ ከኑሮ ጋር fight አለ እና ጠንካሮች ነን ብዬ አስባለሁ።
አዎ በጣም ደስ ይላል። እንግዲህ ያንን ጊዜ አልፋችሁ በእንደዚህ አይነት ቦታ ላይ ሰው በጣም ትልቅ ነገር ነው።
በጣም እግዚአብሔር ይመስገን። Thank you እናመሰግናለን።
እንኳንም አለፍከው፣ እንኳንም ወደዛ ጥርግ ብሎልህ ሄደ። እንግዲህ ያ ጊዜ ግን ደግሞ ያው ተፈትነሃል።
በጣም እንዴ በጣም በጣም እና ዛሬ ላይ እንዝናናበታለን። ያኔ ትዝ ይላል።
ያኔ የከፈላችሁትን ዋጋ
አዎ እንደዚህ እንደዚህ ያደረግነው ነገር ምናምን ምናምን እንዴ በጣም ማአት ነገር ነው ያለፍነው እና ጊዜ አይበቃንም።
ለማውራት
ብዙም አንዳንዴ ቁጭ ብለን እያወራን ስራ ሳንሰራ ይመሽብናል ሁላ እንደዚህ በቃ ተሰብስበን ያንን ታስታውሳለህ።
ያንን እያስታወሳችሁ ማለት
ሻኩራ ከተከፈተ በኋላ ደግሞ ሻኩራ ላይ ያለ ብዙ በቃ ነበረ።
በርካታ ዘፈኖችን ቅድምም እንዳልኩት ተወደውልሃል። እነ ጉዴ፣ እነ ዞር ዞር፣ ሌሎችም ዘፈኖች አሉ እና አሮጌ አራዳንም ጨምሮ። አሁን እንግዲህ ዞር ዞር ላይ ተቀባይነት ያገኘ ሙዚቃ ነው። እዛ ላይ የሆነች ትንሽ የብዙዎች ጥያቄ ይመስለኛል፣ ግጥሟን እንድትፈታልኝ እፈልጋለሁ።
Okay።
አንድ ግጥም አለች። አባትሽ አራሽ ነው እናትሽ አራሚ፣ ታዲያ ምን አለበት በእኔ ብትታሚ የሚል ግጥም አለና እስቲ ምንድን ነው የሚያስተላልፈው?
እያንዳንዱ ነገር መልእክት አለው። መቆጣት ያለበትን ይቆጣል፣ ማስተማር ያለበትን ያስተምራል፣
ማሞገስ ያለበትንም ያሞግሳል።
ማሞገስ ያለበትን ያሞግሳል። የተሳሳተ መንገድ ላይ ያለን ሰው ከመንገዱ እንዲመለስ ያደርጋል ብዬ አስባለሁ፣ እንደኔ አቅም እንግዲህ።
እሺ።
እና ያ ሰውዬ በእምነትህ ድርድር የለም፣ በሀገርህ ድርድር የለም፣ በእናትህ ድርድር የለም እና አትንኩብኝ የሚል ሰው ነው። በቃ ማለት ክብር ያለው ሰው ነው። እና አባትሽ አራሽ ነው እናትሽ አራሚ፣ ታዲያ ምን አለበት በእኔ ብትታሚ ነው የሚለው። እና አንዳንድ ጊዜ ፍጅቶች አሉ። ሁል ጊዜም አባትን ልበልሽ ልፍታ። አባት በአንድ በኩል ስትሄድ አባት ያርሳል፣ እናት ታርማለች።
ይሄ ሙያ ነው።
ቀጥተኛው ነገር ነው።
እሺ፣ ቀጥተኛው ነው፣ ሰሙ ነው።
ሁለተኛው አባት ብዙ ጥፋቶችን ይሰራል፣ ስህተቶችን ማለት ነው። አባት ስህተት ሰርቶ ቢመጣም እናት ትቀበላለች፣
አራሚ።
ታርማለች ማለት ነው። በዚህ መንገድ ውስጥ አልፈሻል፣ በዚህ ሁኔታ ውስጥ እያለፍሽ ነው ነገሩ። እና እኔ ሀቀኛ ሰው ነኝ፣ ምኔንም አላስነካ ሰው ነኝ። ምን ችግር አለው የሱ ነሽ ብትባይ ሊሆን ይችላል። ሌላም ፍቻ አለው ከሄድኩኝ ብዙ ናቸው።
እሺ።
ስለዚህ ግን ቀጥተኛው ይሄ የፈታልህ ይመስለኛል።
ሌላኛው አሁን በተለይ ደግሞ ምንድን ነው ግንኙነታቸው? የእናቷ የአባቷ አራሽ መሆን፣ የእናቷ አራሚ መሆንና ከዛ ደግሞ ከአንተ ጋር በአንተ መታማት ምን ችግር አለው? ታዲያ ምን ይገርማል ነው በእኔ ብትታሚ።
ያ
ይሄኛው ስንኝና ያኛው ምንድን ነው ግንኙነታቸው የሚለው የብዙዎች ጥያቄ ነው ብዬ አስባለሁ።
ግንኙነት አላቸው። አይ ነው ልክ ነህ። አንዳንዴ ፊት ለፊት ማውራት የሌለብህ ነገር አለ። More ይፍታው።
ሰው ይፍታው እንደ
እኔ
እድሜ ይፍታ እንደሚባለው።
በሁለት መንገዶች ነግሬሃለሁ።
እሺ
ይሄ ማለት ይሄ ነው የሚለውን ነገር ማለት ነው። እና ቀጥተኛ ትርጉሙ ለእኔ ከባድ ነው ለመናገር፣ ይከብደኛል። ለዛ ነው። እና
እሺ
ለምሳሌ ዳጊ አለ እዛ ክሊፕ ላይ።
እሺ።
ዳጊ ዘር ነው።
ዳጊ ሲም ካርድ።
አዎ ዳጊ ዘር ነው። እና ካየህ ብዙ ነገሮችን ነው የሚያልፈው። ሲቀሙ ታይተሃል። የሆነ ቦታ ሰብሰብ ብለው ቁጭ ብለው
እሺ
መሬት ወስደውበት እሱም ከነሱ ጋር ድንበር እና እንዲያረጉኝ እያለ ነው መጥቶ ለእኔ የሚነግረኝ። እና እንዲህ ወስደውብኝ እንዲያረጉኝ ምናምን ነው የሚለው።
እሺ።
እና ከኔ መጥቶ መሳሪያውን ይቀበለኛል ማለት ነው። ምክንያቱም ሊመታቸው። ግን ምንድን ነው ያደረገው? ሄዶ በሚተኩስ ሰዓት ራሱን የወደቀው
ወደ ኋላ ይወድቃል።
አንደኛ የምትገለው ማንን ነው ነው። በመልካም ነገሮች መፍታት የምትችላቸውን ነገሮች በጉልበት ለማድረግ መሞከሩ ከባድ ነው ባይ ነኝ እኔ እንደኔ። መልሶ ራስህንም ነው የሚጥለው። እንዴት የእናትህ ልጅ ላይ ወር ወንድምህ ላይ አንስተህ ከባድ ነው። ያንን message ለማስተላለፍ ነው። ከዛ በተረፈ እኔ የሆነ ቦታ ልመታቸው ብዙ የነካኩኝ ብዙ የበደሉኝ ሰዎች ናቸው።
በጣም ትልቅ ነው።
አግኝቻቸዋለሁ፣ አነጣጥሬ ልመታቸው ነበር፣ ግን መልሼ ተውኩት። ምክንያቱም እኔ በመተኩስ ሰዓት እዛ ጋር አንዲት ሴት ስትደናቀፍ ታያለህ፣ ስትወድቅ ታያለህ። እና እኔ እነዚህን ሰዎች መግደሌ ዞሮ የኔም የእናቴም የሀገሬም ውድቀት ነው የሚሆነው። ያንን አስቤ ነው እምተወው። እና አንዳንድ ጊዜ ማድረግ እየቻልክ ሳታደርግ ትቀራለህ። ብዙ ነገሮችን ማለት ነው። እነዛ ነገሮች ማድረግ ሳትችል ቀርተህ ሳይሆን ማሰብ ያለብህን አስበህ የምትተዋቸው ብዙ ነገሮች አሉ።
ዙሪያውን በማሰብ
እና እኔን የመሳሰሉ ሜሴጆች አሉበት እንግዲህ በትንሹ። ሌላውን ያው ቀጥተኛ ነገሩ ሀገር ናት።
ተዘርዝሮ አያልቅም።
በሀገሬ፣ በእምነቴ፣ በእናቴ፣ በቤቴ አትምጡብኝ ነው። ዞር ዞር ማለት ይሄ ነው በቃ።
ስለዚህ ብዙ መልእክት አለው ማለት ነው።
በጣም ብዙ መልእክት።
እንደነገርከኝ ከሆነ ብዙዎች አሁን ለምሳሌ የዳጊ ሲም ካርድ እዛ ጋር ሆኖ ሲተኩስ ልክ እንደ መዝናኛ ያክል ወደኋላ ራሱ ተኩሶ ራሱ ሲወድቅ የሆነ በቃ ለ fun ያክል ወይም ለተዝናኖት ያክል የተጨመረ ብለው የሚያስቡ ሊኖሩ ይችላሉ።
ያ ልክ ነህ።
እና እንዲህ አይነት ትልልቅ መልእክቶችም እንዳሉት ከወዲሁ ያው ሰው ይመረምራል በራሱ እንትን እይታ።
አዎ ልክ ነህ፣ ልክ ነህ። ማለት እያንዳንዱ የተጠቀምነው ነገር እያንዳንዱ ነገር መልእክት አለው። እንግዲህ ዳይሬክተሩም ወንዴ ነው፣ ወንደሰን ይሁን።
ወንደሰን
አዎ ግጥሙ ላይ ኢዮቤል ብርሃኑ፣ ሙዚቃውን ስማገኘው ሳሙኤል፣ production 16 production ነው እና ማለት የሁሉም ቅንጅት ነው።
በደንብ ተናበው ተቀናጅተው ነው የሰሩት።
አዎ በደንብ በደንብ እና እያንዳንዷን ነገር አያይዘውልኛል በፈለኩት መልኩና በጣም እነሱንም በዚህ አጋጣሚ ያው ላመሰግናቸው እወዳለሁ።
በጣም ደስ ይላል። በጣም ደስ ይላል።
እና ሌላም አለ።
ምን ክሊፑ ላይ
አዎ ያላየኸው ነገር
ምን
እስቲ ዞር ወደዚህ
ወዴት ወደዛ
ዞር ዞር ናለ እንደማዞር ሳት ሳት ልብ እንደ መንሳት ያደርገኛል ሲሉኝ እርሳት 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 ናንዬ እናንዬ ውድዬ እናንዬ አይ ናንዬ እናንዬ እምዬ እናንዬ አባትሽ አራሽ ነው እናትሽ አራሚ፣ ታዲያ ምን አለበት በእኔ ብትታሚ?
እናንዬ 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 እናንዬ።
ድግሱም ያማረ ዳንሱም ነበር ሰፊ፣ ኋላ ቀረን እንጂ አተን አሳላፊ። እዚህ ጋ ጤፍ ቆጠራ፣ እዛ ጋ ቃል ምንዘራ፣ ሀገር ምድሩ በሙሉን ባንቺ የተጠራ።
Wow አዎ በጣም ደስ ይላል።
እችን ደግሞ አቀናብረናት።
ጀምሮታል አሳምሮ። እስኪ ደግሞ ሙዚቃውን ክሊፑንም በደንብ በአጭሩ ተከታትለን ተመለስን። እንዳልከው ክሊፑ ላይ ብዙ ያው በደንብ ተመልካቾች ትኩረት ሰጥተውና ድብቁንም ነገር ለማውጣት ካሰቡ ብዙ ነገሮች የሚማሩበት አሉ ብዬ አስባለሁ። እንዴት ነው ታዲያ አሁን አሮጌ አራዳን ቁጥር 3 የለውም ወይስ
እንግዲህ እንደ ስሜቴ ነው። እንደዛ
እቀጥላለሁ ብለህ አስበህ ነበር? ሁለትን ግን
አላሰብኩም። ምን መሰለህ ያን እንድሰራ ያደረገኝ አሮጌ አራዳ ዘፈኑ ተለቆ ዘፈኑ ነው የሄደው። እኔ በመልክ አልታወቅም ነበር እና ዘፈኑ ይታወቃል፣ ግን እኔ እንትን ብዙ ቦታ ላይ አንዳንድ ጊዜ እንደውም ማምኑኝ ኧረ እባክህ ሙርት ይዛለህ እንዴ ምናምን ሁላ ተብያለሁ።
ቁጥር ሁለት ስትል?
አይደለም፣ አሮጌ አራዳ የሚለው ዘፋኝ ይሄ ነው ምናምን በሚባል ሰዓት ኧረ ዝም በል እሱማ አይደለም እዚህ ሀገር የለም ሁላ ተብሏል። እና ሁል ጊዜ ለምን remix አታደርገውም እና እንደ አዲስ በክሊፕ ይሰራ ይሉኝ ነበር የሚያውቁኝ ወዳጆቼ ምናምን። እንደዚህ ማለት ዘፈኑ በደንብ ይታወቃል፣ አንተ ግን አልታወቅም በመልክ ማለት ነው። እና ድጋሚ ብትሰራው ይነሳል ድጋሚ ምናምን ይሉኛል። እና ያው ያንንም የሰራሁት እኔ ነኝ። ለምን ያኛውን ከምሰራው እንደ አዲስ ደግሞ በተሻለ ከመጀመሪያው በተሻለ መልኩ ለምን አልሰራውም ብዬ ደግሞ በዛ መጣሁ፣ ሰራሁት። እግዚአብሔር ይመስገን እሱም አሪፍ ነው።
ቁጥር ሁለቱ
ቁጥር ሁለቱም አሪፍ ነው። እና ቁጥር ሁለት ልስራ ብዬ ሳይሆን የሰዎች ግፊት ለምን ያኛውን remix አታረገው ምናምን የሚለው ነገር ነው ቁጥር ሁለት ብዬ እንድሰራ ያደረገኝ። እንግዲህ እንደ ስሜቴ ደግሞ አሁን ልክ እንደዛው አሁንም የሆነ እንትን የሚለኝ ነገር ካለ፣ የሚያስገድደኝ ነገር ካለ ወይንም የሚያነሳሳኝ እሰራለሁ።
እንደ ሁኔታው በጣም ደስ ይላል። ቃቅዬ።
ወይ።
ቃቅዬ።
ወይ።
ቃቅዬ ቃቅዬ ቃቅዬ።
ወይ።
ቃቅዬ።
ወይ።
ቃቅዬ ቃቅዬ።
ወይ።
ቃቅዬ።
ወይ።
ቃቁም ብዬ ፈታኙ ሰውዬ።
ወይዬ። ወይዬ።
ቃቁም ብዬ ፈታኙ ሰውዬ።
ወይዬ። ወይዬ።
ከጉድ አውጣኝ።
እሺ።
ኧረ ናርጥቡዬ።
ይባላል እንዴ? አሪፍ ደስ ይላል። ይሳካላል። አሪፍ ነው። አሪፍ ነው።
ይሳካላ።
አዎ።
እስኪ ተመልካቾቻችን በዚሁ አሮጌ አራዳ ቁጥር 2ን በአጭሩ ተከታታዩን እንመለስ። እኔ ብለው የሰርግ ዘፈን ትሰራለህ እንዴ? የሰርግ ሙዚቃዎችን
እሞክራለሁ።
መቼም ያንተ ጉዳይ አያልቅም።
እሞክራለሁ።
መሞከር ብቻ ነው ወይስ በደንብ ነው የሚያዜመው?
እኔ አብረን ብናይ ይሻላል።
ነው?
እንደውም ካሙዙ ይለኛል።
እንዴ ታዲያ?
አሁን እንደውም አልበማችን ላይ እንደዛ አይነት ነገር ማለት ትንሽ እነ ታደሰ አለሙን ምናምን ይሄ የባህል ነገሮች ሞካክራለሁ እና እንደዚህ ግዴታ መኖር አለበት ብሎ እየተጨቃጨቅን ነው እንደውም ሰሞኑን እና እንግዲህ እስቲ እችላለሁ እስቲ ልሞክር፣
እንኳንም ከአንተ አፍ ወጣ። እስኪ ታዲያ እንዴ ይፈተሻ እንዴ ብለኸው ነው ከአንተ መጥቶ። ተመልካቾች እርጥባችን እርጥቡ አገኘው እስኪ ይምጣና በማሲንቆ የነማንን የነ ታደሰን ምናምን እስኪ እንሞክሯ።
እስቲ ልሞክር።
እስቲ
ሸነተ ሸነተ ሸነተን የሙሽራው እናት እለል በይ ነይ ነይ እልል በይ የሙሽራው እናት ብር አልቦ ብር አልቦ ብር አልቦ የሙሽራው ተውቦ እልል በይ ነይ ነይ እልል በይ
ብር አልቦ ብር አልቦ የሙሽራው
ተውበሻል አሉኝ ተውበሻል ወይ
ተውበሻል ወይ
ተውበሻል አሉኝ ተውበሻል ወይ
ተውበሻል አሉ ተውበሻል ወይ
የእኛማ ሙሽራ ከባው ላይ
ተውበሻል አሉ ተውበሻል ወይ
ተውበሃል አሉኝ ተውበሃል ወይ
ተውበሃል አሉ ተውበሃል ወይ
ተውበሃል አሉኝ ተውበሃል ወይ።
ተውበሃል አሉ ተውበሃል ወይ እንደዚህ ተውበህ ይጠየቃል ወይ?
በቃ እንግዲህ ቀሪው
በእንዲያ እስቲ ያዘው። ከልብ ነው የምናመሰግነው። ታዲያ ሰርግ እንዴት ነው ማትሰራው አንተ? በጣም አዝናኝ ነበር ተመልካቾቻችን። እንግዲህ ሰርግ ሰርግ የሰርግ ድባብ ገና አላለቀም።
ስታገባ ጥራኝ፣
በቃ ግድ ነው። ያው እኔ ምልህ ግን አሁን ጥሬ ስጋ ሊመጣ ነው። ምን ይመስላል?
አትፈትነኛ። ሌላ ፈተና
ሊመጣ ነው ጥሬ ስጋ ከረሜላው ምናምን አይነት ምን ይመስላል?
ፈተናው ላይ ሌላ ፈተና ከባድ ነው። በነገራችን ላይ መረጃ ምንጮቼ በጣም ከባድ ናቸው። በጣም ከባዶች ናቸው። እወዳለሁ።
አልያዝክም እንትን ዳጣ አልያዝክም? ይፈተሽ ይፈተሽ።
አዎ ማለት ችግር የለም፣ ካስፈለገ ይመጣል። አንተ ፈልግ ዋናው ሆኖ።
ግን እውነት ነው ይዘህ ትዞራለህ፣ ይዘው ትዞር ነበር።
አረ ይዞ መዞር እንዴ ከባድ ነው። አይ ስሜን ሲያጠፉት ነው።
በፊት ነው እኮ።
አይደለም፣ አሁንም አደርጋለሁ እንደዛ።
ምን ትይዛለህ?
እንዴ አይደለም፣ በኪሱ ይዞ ነው የሚዞረው። ይሄ ስም ሲያጠፉ ነው።
ያው ሲጋነን ቅቤ ሲጨመርበት
አዎ ሲያጋንኑ እንዴ የኛ አካባቢ እኮ እንዴ ለፍተላ እንዴ ፍተላ ችግር የለብንም።
ፍተለው
በደንብ
ምንም የትም ነው አለ።
ስጋ ደስ ይለኛል፣ ቁርጥ እበላለሁ። ከዛ በተረፈ ደግሞ ceremony ው ደስ ይለኛል እና የትም የማላገኘው ጣዕም አለ። ያው ወደ ወላይታ አካባቢ ስጋ ስትበላ እንግዲህ አቀራረቡን በፎቶ ለምን አናሳያቸውም?
ጥሬ ስጋ ውስጥ
እንደውም no ቁርጥ እንዴት ሊቀርብ እንደሚችል በፎቶ ብናሳያቸው አሪፍ ነው።
ስትበላ በጣም ጥሩ። ያው እንግዲህ ይመልከቱታ።
አዎ እንደዚህ ነው እንግዲህ የሚቀርበው በተለያየ አይነት ነገሮች ማለት ነው። እና የተለያየ አይነት ዳጣ አለበት። እንግዲህ ይሄ ዳጣ እንግዲህ ልፈላሰፍበት ትንሽ
እሺ ተፈላሰፍ፣ ክፍት ነው።
የትም ምናምን እላለሁ
የትም
እና ስጋ የለመድኩት በዳጣ ነው እና ወላይታ አካባቢ በዳጣ ነው የሚበላው፣ ያው እንደ ባህልም ነው። የትም ቦታ ስጋ እወዳለሁ። ስለዚህ መብላት አለብኝ እና የትም ቦታ ስጋ ልንበላ ስንሄድ ዳጣ ከቤት ይዤ ነው የምሄደው። አለ እኔ ጋር ከቤት ይመጣል፣ ከቤት ይመጣልኛል፣ አዎ ይላክልኛል።
ሁሌም ከቤት ይዘህ ትሄዳለህ።
እና ያው ስንሄድ ከልጆች ጋር ይዘን እንሄዳለን። ከዳጣው ጋር ጨዋታው ደግሞ ሲቀላቀል ያበደ ነው።
ማሰብ ነው። ዳጣውም ራሱ እያቃጠለ እያልክ እያልክ ምናምን ጨዋታ
አቃጠለኝ የሚገርም ነገር። አዎ እና ያንን ጣዕም የትም አላገኘውም። በጣም ነው የምወደው። ስለዚህ ይዤው ነው የምዞረው። እንደውም ትጋበዛለህ። በቃ ችግር የለም፣ ችግር የለም።
ብዙ ቃል እየገባ ነው።
እንግዲህ ስለ ጥሬ ስጋ ፍቅር አወራን። እስቲ ስለ ሌላኛው ደግሞ ፍቅር እናወራ። እስቲ በዚህ ዘመን ላይ እስቲ እውነተኛ ፍቅር አለ ብለህ ታምናለህ? እውነተኛ ፍቅር ማለት በቃ ይሄ ሰው ራሱን ሁላ እስከ መስጠት የሚደርስበት ዋጋ፣ ይሄ መስዋዕት እስከ መሆን ድረስ የተሻገረ ፍቅር አለ ብለህ ታምናለህ?
ይኖራል። በአጠቃላይ ልትለኝ የፈለግከው ነገር አፍቃሪ ነህ ነው።
ተረድተኸኛል።
በቃ
አራዳ ማለት ይሄ ነው። በቃ አራዳ ማለት ይሄ ነው።
ምክንያቱም መረጃዎች ምን ሊሉ እንደሚችሉ አውቃለሁ። ሲጀመርም ፍቅር እኮ ፍቅር ነው። የምንኖረው በፍቅር ነው። ፍቅር አጥተን ነው እንደዚህ እየተንከራተትን ያለ ነው። እና ክርስቶስ እኮ ራሱን የሰጠው ለምንም ሲል አይደለም፣ ለፍቅር ነው። የዛ ዋጋ ጭምር አልገባንም። ፍቅር አለ፣ እኛ አልተጠቀምነው እንጂ ፍቅር አለ። ፍቅር የለም ማለት እግዚአብሔር የለም ማለት ነው ለኔ። ስለዚህ እግዚአብሔር እስካለ ደግሞ ፍቅር ሁሌም ይኖራል። እኛ ውስጥ እያንዳንዱ ሰው ውስጥ ፍቅር አለ። ፍቅርን እንዴት ነው የምንጠቀመው? እንዴት ነው ፍቅራችንን የምንኖረው የሚለው ነገር ነው። እና የሆነ የተደፈነብን ነገር አለ ብዬ ነው የማስበው በፍቅር ዙሪያ እንጂ ፍቅር አለ ሞልቷል፣ በደንብ ነው ያለው በስነ ስርዓት፣ ያውም ንጹህ ፍቅር አሉ። ደግሞ አንዳንድ ቦታ ላይ አሉ ፍቅሮች።
አሉ አንዳንዶች አሉ። ተመልካቾቻችን ከፊት ለፊቴም ቁጭ ያለው ምንም ወዴትም መሸሽ የለም። ቃል በቃል እንደውም ያሉኝ ልበልህ። በቃ ማለት ይሄ ብዙ ጊዜ ይባላል አይደል? በቃ እንደዚህ አይነት ፍቅር ድሮ ቀረ እንዴ፣ እንደዚህ አይነት ፍቅርማ አሁን የለም። በቃ ሲበዛ አፍቃሪ ነው። በቃ ድሮ ቀረ የሚባለው ፍቅር እሱ ጋር አለ። ከአንድ ሰውም አይደለም ደግሞ የሰማሁት፣ ከሌሎችም ሰምቻለሁ።
እግዚአብሔር ይመስገን
ለፍቅር ሲል ራቁቱን ሁላ ሊሄድ ይችላል። ቃል በቃል ነው የምናገረው።
ያ ይሆናል እንግዲህ ያው እኔ አይታወቀኝም፣ ግን ይሉኛል በብዛት እንደዚህ እነሱ አንተ ይሉኛል። እና አንድ ጓደኛዬ እንደውም የሆነ ጊዜ እኔ አለ አይቶኝ አይቶኝ ማለት ነው፣ ዝም ብዬ እንደው እግዚአብሔር ለአንድ ቀን ሴት አድርጎኝ በአንተ መፈቀር ብችል
እንግዲህ ይሄን ያህል
ብሎኛል። ግን ያው እግዚአብሔር ይመስገን ያው
ምንድነው ትላለህ ግን? እሺ ያሰብከውን ጨርሰውና።
እናቴ ናት። እኔ ያው እሷ ናት ያሳደገች። ብዙ ጊዜ ካየ ብዙ ነገሮች ላይ ያው ስለ እናት ምናምን አበዛለሁ እና እናቴና አያቴ እጅ ላይ ነው ያደግኩት። ያም ይመስለኛል። እኔ አላቅም ማለት እኔ አሁን አይታወቀኝም፣ ግን ያው አዎ ትጫወታለህ እንግዲህ እዛ ከባድ ጀማ ውስጥ እንደዚህ ከተባልክ እንግዲህ የሆነ ነገር አለ ማለት ነው።
ከሚነግሩህ እኮ በትክክል። ግን ምን ይመስልሃል ያሉበት ምክንያት? ዋጋ ከፍለህ ታውቃለህ ወይ የምታስታውሰው ወይም እንደዛ እንዲሉ የቻሉበት ትልቁ ምክንያት ምንድን ነው ብለህ ታስባለህ? መቼም ይነግሩሃል።
አዎ ምክንያት አላቸው። ዋጋ ከፍያለሁ አፌ ሞልቼ አዎ እንደዚህ አይባልም።
ብቻ ባትለውም አንተ ባትለውም እነሱ የሚሉትን አንተ ዋጋ ከፍያለሁ የምትለውን ሳይሆን እነሱ ዋጋ ከፍለሃል ምናምን ሲሉ ምንን ምክንያት አድርገው ነው
ምክንያቱም ይላሉ። አዎ ምክንያት አላቸው እንደዛ ያሉበት ምክንያቱን
እኮ? ያንን ምክንያት ምንድን ነው? ምንድነው ትልቅ በጣም ዋጋ ከፍሏል ብለው የሚሉት ነገር ምንድን ነው? እነሱ ምን አይተው ነው?
ይለፈኝና ከትንሽ ጊዜ በኋላ ግን ይፋ ይሆናል።
ይፋ ይሆናል። እዚሁ ይፋ ታደርገዋል።
ግድ ነው፣ ችግር የለም።
ፈታኝ ሳጥን
እንደውም ቃል ገብቼልሃለሁ።
ቃል ገብተሃል። ከአዲስ ስራህም ጋር ሊሆን ይችላል፣ ከሱም ጋር እንዳልከው ካልከው ጉዳይ ጋር ስትመጣ
ነቅ አዎ ይሻላል፣ ይሻላል፣ እንደዛ ቢሆን ይሻላል እንጂ ያው
እሺ
አምላክ ከፈቀደልን ዋጋ አንጻር እኛ የምናደርገው ፍቅር የምንለው ነገር እንደዚህ ዋጋ ከፈለ ዋጋ ከፈልን ምናምን የሚያስብል አይደለም። ምንም እኛ ኖርን እንጂ ምንም የተለየ ነገር አድርገን አይደለም። By the way ፍቅር ይሻለናል።
በትክክል።
ፍቅር ይሻለናል እና እሱ ደስ ይላል፣ ደስ ይላል። በቃ ሰላም አለው ውስጡ እና ፍቅር ቢኖረን ፍቅር ነው ዋናው። ፍቅር ካለ ሰላም አለ።
በትክክል።
ፍቅር ካለ ሁሉ ነገር አብሮ ነው ያለው። አታፍርበትም እና ፍቅር ይሻለናል።
በትክክል። ጸብ ሲሆን ግን እንዳሳየኸው ክሊፑ ላይ ራስህን ነው የምትጎዳው፣ ራስህ ላይ ነው የምትተኩሰው።
ራስህን ነው የምትጎዳው። ማንን አንተ የምታደርገው እያንዳንዱ ነገር
ተመልሶ ይመጣል ነጥሮ፣ እንደ ሸራ ኳስ ነጥሮ።
አዎ ቤትህን በፍቅር መዝጋት ነው።
በጣም ትልቅ መልእክት ነው፣ ከልብ ነው።
የሆነች አባባል አለች፣ የጸበኛን ቤት እራት ገላጋይ ይበላዋል የሚል የሆነ ሰሞኑን የሆነ ነገር ላይ ነው ያነበብኩትና በጣም ነው የገረመኝ።
እሺ፣
የጸበኛን ቤት እራት ገላጋይ ይበላዋል
የሚገርም ጥቅስ ነች።
የሚባል። አዎ። እና ሰሞኑን ጭንቅላቴ ውስጥ እየተብሰለሰለች ነው እንደውም እና በቃ ብዙ ነገር አለ እና ቤታችንን በፍቅር ብንዘጋ ጥሩ ነው ብዬ አስባለሁ።
የፉክክር ቤት ሳይዘጋ ያድራል እንደሚባለው በጣም እናመሰግናለን። ትልቅ መልእክት ነው። ስላለፉት አወራን፣ ስለ አንተንም የተመለከቱ ነገሮችን ፈተሽ ፈተሽ አድርገናል። ከዚህ በኋላስ አሁን ላይም እየሰራ ያለኸው ምንድን ነው? በምን እንጠብቅህ?
ፈተሽ ፈተሽ አድርገናል ያልከው ሚስጥሬን እንዳለ አደባባይ ከዘረገፍከው በኋላ
ዘርግፈህ ጥሩ ነው። አየህ በቃ ለሰው ሲተርፍ፣ ሰው ለሰው ሲተርፍ ጥሩ ነው።
አዎ
ከነዚህ ነገሮች ውስጥ ሰው የሚማርባቸው ነገሮች አሉ። እንዲህም አለ
እውነት ነው።
የሚለው
እንግዲህ ቀጣይ ነገሬ አልበም ነው። አልበም ነው። በፊትም ጀምሬው ነበረ። የሆነ ሰዓት ላይ ትንሽ pause አድርገነው ነበር። አሁን እንግዲህ በሙሉ አቅም ተነስተናል ለመጨረስ
አልበም በጣም አሪፍ ነው።
አልበም። ቀጣዩ ነገሬ እሱ ነው የሚሆነው። ግን ያው የተለያዩ ስራዎች ይኖሩኛል በመሀል እንዳልኩህ እንደ ስሜቴ ያው አሁን ያለንበትም ሁኔታ ቅድም ያልኩ ትንሽ ፍቅር የተባለችው ነገር እሷን እስክናገኝ ትንሽ ያው እውነት ነው።
የሁሉም ላይ ተጽዕኖ ይፈጥራል። እናንተም ስራ ላይ።
አዎ። እና እስከዛ ድረስ እንግዲህ ያው ስቱዲዮ ውስጥ እየታገልን ነው።
መንገደኛ አልበም ነበር አይደለ?
አዎ
እና እንዴት ስለሱ እስቲ ያወራኝ። እንግዲህ አንተ ነጠላ ዜማ አለ መንገደኛ የሚለው።
አዎ። መንገደኛ ያው እኔ ራሴ አልበም አለኝ ከጓደኞቼ ጋር በ collection መልክ ነው የሰራነው ለሶስት፣ እኔ ብስራት ሱራፌል እና ሙሉቀን ዳዊት የሚባል ልጅ አለ ጓደኛችን። አብረን ነበረ የየራሳችን አልበም ነበረ እየሰራን የነበረው እና
እሺ፣ ሶስት አልበም ለመስራት
ሶስት አልበም እና የየራሳችንን ነው አይደለም የየራሳችንን እየሰራን ነበረ።
አንድ ላይ አይደለም፣ ለየብቻ። እሺ።
አንድ company መጣ እና ሶስታችንን ያዘን ማለት ነው። እና
እሺ።
አንድ ላይ እንደ group ሊያደርጉን አሰቡ እና የእያንዳንዳችሁን አልበም ለብቻ ለብቻ ከሚለቀቅ መጀመሪያ ለሶስት አንድ አልበም በ collection መልክ ይወጣና በዛ tour እያደረግን የየራሳችሁ አልበም ከውስጥ ይወጣል ነው። መጀመሪያ በ collection ኑ promote አድርገናችሁ በዛ tour እየሰራን የየራሳችሁ አልበም ይወጣል ነበር የተባባልነው። በመሀል ያው ባንድ ሁሉ ተቋቁሞ ነበር። መንገደኛ ስለሷ ዘፈን ራሱ ብናወራ ጥሩ ነው።
በጣም ደስ ይለኛል።
ስለ መንገደኛ እና ከሶስታችን ዘፈን የትኛው ይሁን ርዕስ ተባለ።
እሺ።
ብዙ ነገር ታሰበ። መንገደኛ ተመረጠች። መንገደኛ የተመረጠበት ምክንያት ሁሉንም ሰው ስለሚነካ ነው።
አንደኛ ወደ ህልሙ የሚጓዝ ሰው፣ አንድ ወደ ህልሙ የሚጓዝ ሰው እና ኑሮዬም ነው ብዬ አስባለሁ። ይሄ እና ማንኛውም ሰው መነሻ አለው። ህልም አያበቃም። ደረስኩ አትልም፣ ትጓዛለህ መንገድህን። እና የሶስታችንንም ያው ሁላችንም ተጓዦች ስለሆንን ወደ ህልማችን የምንጓዝ ሰዎች ስለሆነ መንገደኛ ይሁን በሚል መንገደኛ ተብሎ ወጣ። ሲዲው ሲወጣ እኛ አናውቅም። ፕሮዲውሰሮቹ እርስ በርስ አልተስማሙም ነበርና ወጥቷል የሚባል ነገር ነው የሰማነው። ከዛ ደግሞ ተሰብስቧል የሚባል ነገር ነው የሰማነው። ከዛ ውስጥ ያው እኔ አዎ፣ ከወጣ በኋላ ነው ወጣ ተብለን የሰማነው እንጂ information ኑን አልሰጡንም።
እናንተ ሳታውቁት?
መጀመሪያ የተነጋገርነው ሌላ ነው፣ እነሱ ግን ያደረጉት ሌላ ነው። ከዛ እኛ በራሳችን መግፋት ጀመርን ማለት ነው። እኔ መንገደኛን በክሊፕ፣ ብስራትም ሄድ መለስ የሚለው ዘፈን እዛ ላይ ነው ያለው። ይኸው ሰውየው የሚለው ዘፈን፣ የኔ ወይ ጉድ የሚለው ዘፈን፣ እነሱ ሁሉ እኛ በራሳችን ያው እንደ single እያደረግናቸው ትንሽ እነሱ ውጤታማ ሆነዋል እና ከሰዎቹ ጋር ለመስማማት ተፈጥሮ በዛ ምክንያት ነው አልበማችንም ትንሽ ዘግይቶ የኔ አልበም የዘገየው በዛ የተነሳ ነው። አሁን እንግዲህ ያው በሙሉ አቅም ተነስቻለሁ እንግዲህ በአጭር ጊዜ ለመጨረስ።
በጣም ደስ ይላል። ያሳካልህ እንግዲህ መጨረሻውንም ለማየት ያብቃን።
አሜን።
በጥሩ ተቀባይነት እንደሚኖረው ተስፋ እናደርጋለን። ቃቆ ጌታቸው እንግዳዬ ስለሆንክ፣ በደንብ ስላዝናናህን፣ ስላጫወትከን፣ እንዲሁም ቁም ነገሩንም በደንብ ስለሰጠህንም ብዙ ተመልካቾች የሚማሩበት ነገር ይኖራል ብዬ አስባለሁ። ተመልካቾቻችን አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቃቆ አብረኸኝ ስለቆየህ ከልብ አመሰግናለሁ። አንተ
እኔም እጅግ አድርጌ አመሰግናለሁ።
ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንግዲህ ተመልካቾቻችን የተከታተላችሁትን ይመስል ነበር። ዳዊት ጣሰው ከእንግዳዬ ጋር ቆይታ አደረግኩኝ። ሳምንት ደግሞ በአዲስ ሌላ እንግዳ እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን። ድምፃዊ ቃቆ ጌታቸው ፐ ፐ ፐ።
ፈታይ ሳጥን፣ ፈታይ ሳጥን የሚመስል